ምንም አልሆነችም እኮ መስኮቷ።
መስኮቷ
የቻይናዎች ቤት ይመስላል።
ህንዶች።
ህንዶች ናቸው የሚሰሩት አይደለም?
የህንድ ነው። የህንድ ቤት ነው ዲዛይኑ። ያው መሀንዲስም ዲዛይኑ ላይ ህንድም አለበት። ዲዛይኑ የህንድ ነው።
ማን ነው የሰራው?
የሰሩ ኢትዮጵያዊ ናቸው። በኢትዮጵያዊ ነው የተሰራ። 1870 ነው ቤተ መንግስቱ የተገነባ። አሁን ከተሰራ 138 አመት ነው። እና ዲዛይኑ ላይ ህንድ አለበት፣ ቱርኮቹም አለበት። ማን የቤቱ ዲዛይኑ የመጣ ከህንድ ነው። ቲካም የሚባል ህንዳዊ ያለበት ዲዛይኑ ላይ ማለት ነው። የሰሩ ኢትዮጵያዊ ናቸው።
እሺ።
የአባ ጅፋር የቤተሰብ መስጊድ ነው። ፊት ለፊት ያለው ያኛ ትልቁ መስጊድ ከአካባቢ ህዝብ ጋር ጁማ ቀን የሚሰግዱበት መስጊድ ነው። ይሄ የቤተሰብ መስጊድ ነው። እሳቸው እዚህ ጋር ነው የሚሰግዱት። አሰጋጁ እዚህ ፊት ለፊቱ ጋር ቆሞ ነው የሚያሰግዳቸው። እነዚህ ክፍሎች የሚስቶቻቸው መስገጃ ቦታ ነው። አባ ጅፋር ስድስት ሚስት ነበራቸው። ስድስቱ ሚስቶች በተለያየ ጊዜ ነው ያገቡት። በሙስሊም ሸሪያ ከአራት ሚስት በላይ ስለማይፈቀድ እስከ አራት ነው ያገቡት። ከአራቱ ላይ ሁለቱ ካረፉ በኋላ ነው ሁለት የተኩት። እነዚህ ክፍሎች በአንድ ጊዜ ለነበሩ አራቱ ሚስቶች እዚህ ውስጥ መስገጃ ቦታቸው ነው። ስድስቱ ሚስቶች በተለያየ ጊዜ ነው ያገቡት። ይሄኛው ቦታ ደግሞ ሚንበር ነው የሚባለው። ሃይማኖታዊ ትምህርት መስጫ ቦታ ነው። አሰጋጁ እዚህ ላይ ሆነው ትምህርት ይሰጣቸዋል። እነሱ እዚህ የሰገዱበት ቦታ ተቀምጠው ነው የሚያዳምጡት። ኮርኖ እነዚህ ኮርኒሶቹ በዛ ጊዜ ማሽን የለም፣ በእጅ ነው እዚህ ተፈልፍሎ የተሰራ። አንዳንድ ቦታ ላይ በእድሳት ምክንያት ተለውጠዋል። እነዚህ ግን original የመጀመሪያ ነው እና የመጀመሪያ ባለቤታቸው ገኔ ጅልሚቲ ነው የሚባሉት። ገኔ ማለት የክብር ስም ነው፣ ወይዘሮ ወይም እቴጌ እንደማለት ነው። ስማቸውም በሀገራቸው ስም ነው የተሰየመላቸው። ገኔ ጅልሚቲን ከጅማ ነው ያገቡት። ሁለተኛዋ ደግሞ ገኔ ሊሚቲ ነው የሚባሉት፣ ከሊሙ ነው ያገቡት። ሶስተኛ ሚስታቸው ገኔ ሳጴርቲቲ ነው የሚባሉት፣ ከጎማ ነው ያገቡት። ከተለያየ ቦታ የሚያገቡት ጦርነት እንዳይገጥማቸው ከሁሉም ጋር አማች ሆኖ ነው የሚኖሩት። የአራተኛዋ ደግሞ ገኔ አርሲቲ ነው የሚባሉት፣ እዚህ ከደዶ ነው ያገቡት። ጎሳቸው አርሱ ከሚባለው ጎሳ ነው ያገቡት። አምስተኛ ሚስታቸው ገኔ እንጅቲ ነው የሚባሉት፣ ከከፋ ነው ያገቡት። ስድስተኛ ባለቤታቸው ሀደከድር ወይም ገኔ ሸፈይቲ ነው የሚባሉት፣ ከጉራጌ ነው ያገቡት። አሁን ቅርብ ጊዜ ነው ያረፉት። ስድስተኛ ሚስታቸው 1994 በ113 እድሜያቸው ነው የመጨረሻ ሚስታቸው ያረፉት። አሁን ካረፉ ከ14 ዓመት በፊት ማለት ነው የመጨረሻ ባለቤታቸው። አባ ጅፋር ሴትዮዋ ሲያገቡ እድሜያቸው የቆዩ ሰው ነበሩ። ሴትዮዋ ግን በዛን ጊዜ ልጅ ነበሩ። አግብቶ አብረው ሳይቆዩ ነው አባ ጅፋር ያረፉት። ከዛ በኋላ ሴትዮዋ ሌላ ሰው ገብቶ እዚህ ከተማ ውስጥ ኖሮ ነበረ። ይሄ የቤተሰብ መስጊድ ነው። ያኛውም ከአካባቢ ህዝብ ጋር የሚሰግዱበት መስጊድ ነው። አሁን ወደ የሚቀጥለው። እዚህ ላይ የቤቱን አሰራር ነው የሚታዩት። ይሄ ጥርብ ድንጋይ ነው። ድንጋዩ ከዚህ አካባቢ ከመሬት ውስጥ ወጥቶ ተጠርቦ ነው የተሰራ።
በዛን ጊዜ ሲሚንቶ አልነበረም። እንደ ሲሚንቶ አያይዘው የተጠቀሙት ጭቃና ጭድ ቦክቶ እስከ 3 ወር ይቆያል። ከ3 ወር በኋላ ማጣበቂያ ይሄ ጭቃ ከስንዴ ዱቄትና ከእንቁላል ጋር ይቦካል። ከቦካ በኋላ ይሄ እንደ ሲሚንቶ አያይዘው ነው የተጠቀሙት። ቤተ መንግስቱ የተገነባው 1870 ነው። አሁን የቤቱ እድሜ 138 ዓመት ነው ከተሰራ። እዚህ ላይ ደግሞ የአበባ ጌጥ ነው የሚታዩት። የአበባው ዲዛይን የመጣ ከህንድ ነው የተሰራ። እዚህ በአንድ ወጥ እንጨት ላይ ነው ተፈልፍሎ የተሰራ። የሰራ ሰውየው ደግሞ ህንዳዊ ዜጋ ነው። የሰውየው ስም ቲካም ነው የሚባለው። መሀሉ ላይ በአረብኛ ተጻፈ ጽሁፍ አለ። ጽሁፉ የሚለውም ላኢላሃ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው የሚለው። ይህ እንግዲህ ከአላህ በስተቀር ሌላ የለም፣ መሐመድ የአላህ መልእክተኛ መሆኑን ነው የሚገልጸው። በሌላ በኩል ጽሁፉ ሙስሊም መሆናቸውን የሚገልጽ ነው። ይሄ የእንግዳ መግቢያ አዳራሽ ነው። እንግዶች ሲመጡ በዚህ ነው የሚገቡት። አባ ጅፋር አባ ጎመል ተብሎ ታሪካቸው ቢወራ የጅማ ንጉስ እኚህ ናቸው። ትውልዳቸው እንደ ኢትዮጵያን አቆጣጠር 1852 ነው የተወለዱት። 1852 ተወልደው በ1926 ነው የሞቱት። 56 ዓመት ነው ጅማን ያስተዳደሩት። በህይወት የኖሩት 74 ዓመት ነው። ሶስት ስም አላቸው። መጀመሪያ የልጅነት ስማቸው ቱሉ ነው የሚባሉት። ቱሉ የተባሉት ረጅም ናቸው። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ሁለተኛ ስማቸው መሐመድ ዳውድ ነው። መሐመድ ዳውድ የእስልምና ስማቸው ነው። ሶስተኛ ስማቸው አባ ዲማ ነው የሚባሉት። አባ ዲማ የተባሉት መልካቸው ቀይ ነው። አባ ጅፋር የስልጣን ስማቸው ነው። ስልጣን ከወረሱ በኋላ ነው አባ ጅፋር ተብለው በክብር ስም የጠሩት። እና አባታቸውም ንጉስ ነበሩ። ከአባታቸው ነው ስልጣን የወረሱት። ያረፉት ደግሞ በህመም ነው። 7 ዓመት ታሞ ተኝተው ነው ያረፉት። ፎቶግራፍ ያኔ እንደዚህ በሀገር ውስጥ አይታወቅም ነበር። በዛን ጊዜ ከውጭ ሀገሮች ጋር ዲፕሎማሲ ነበራቸው። ያኔ ከህንድ፣ ፓኪስታን፣ ቱርክ፣ ፈረንሳይ፣ ከአረብ ሀገሮች ጋር ዲፕሎማሲ ነበራቸው። ይህን ፎቶ ውጭ ፓኪስታን ሀገር ውስጥ ነው የተነሱት በ60 ዓመታቸው። እና አባ ጅፋር የነበሩት በአጼ ምኒልክ ዘመነ መንግስት ነበሩ። ግዛታቸው በዚህ እስከ ግቤ ወንዝ ድረስ ነበሩ። ከግቤ ወንዝ ወደዛ አጼ ምኒልክ ነበሩ። አልፎ ጅማ እንዳይገዙ አባ ጅፋር ይገብሩላቸው ነበር። አብሮ በስምምነት ነው የነበሩት። አባ ጅፋር ጅማ ላይ ሸነን ግቢ ወይም five state የሚባሉ አሉ። እነዚህ five state ኦቹ ሊሙ፣ ጎማ፣ ጌራ፣ ጉማ ናቸው። እነዛ አራቱ ራሱን የቻለ ንጉስ አለው። ተጠሪነታቸው በአባ ጅፋር ስር ነው። አርሶ ግብር ሁሉ ሰብስቦ ነው እዚህ ለአባ ጅፋር የሚያመጡት። ከዛ በኋላ እንደ ኢትዮጵያ ገዢ የነበሩት አጼ ምኒልክ ነበሩ። በ percent ለአጼ ምኒልክ ይገብሩ ነበረ። እና አባ ጅፋር በዛን ጊዜ ከውጭ ሀገሮች ጋር ዲፕሎማሲ ነበራቸው። ሳውዲ ላይ ቤት አሰርተዋል። ኢትዮጵያ ሕዝብ ሲሄዱ ለሀጅ የሚያርፉበት ብሎ ያሰሩት አሁንም በሳቸው ስም ነው አለ። አልጋቸው ይሄኛው አባ ጅፋር 2 ሜትር ከ10 ሴንቲሜትር ናቸው። የአልጋቸው ቁመት 2 ሜትር ከ50፣ ስፋት እንዴ 2 ሜትር ነው። 2.5 በ2 ሜትር ነው የተሰራ አልጋቸው። ከበሬ ቆዳና ከእንጨት ነው የተሰራ። ያለ ሚስማር ይሄ ተሰካክቶ ነው የተሰራ። መኝታ ቤታቸው እዚህ አልነበረም። አልጋው ከሌላ ቦታ ነው እዚህ የገባ። ይሄ ያኔ የእንግዶች ማረፊያ አዳራሽ ነበር። እንግዶች ሲመጡ እዚህ ላይ ነው የሚያርፉት። ይሄኛው ደግሞ የልጆቻቸው አልጋ ነው። 14 ልጆች ነበራቸው አባ ጅፋር። 14 ልጆች ሴት ስድስትና ስምንት ወንድ ናቸው። 14ቱ ልጆች የተወለዱት ከአምስት ሚስት ነው። ከስድስተኛ ሚስታቸው ልጅ አልወለዱም። እና ይሄ ለአንዱ ልጅ ነው። ለእያንዳንዱ ልጆች እንደዚህ አይነት 14 አልጋ ነው አለ። 14ቱ ልጆች የተለያየ መኝታ ቤት አላቸው። አልጋው ከዛ መጥቶ ነው እንጂ እዚህ ውስጥ አልነበረም። ይሄ ለአንዱ ልጃቸው ነው። እነዚህ ሁለቱ ደግሞ የልብስ ማስቀመጫ ሳጥን ነው። ቁም ሳጥናቸው ነው ሁለቱ። እነዚህ ከአንዳንድ ወጥ እንጨት ተፈልፍሎ ነው የተሰራ። ይሄኛው ደግሞ ገንዳ ነው። የብርዝ መበጥበጫ ገንዳ ነው። እዚህ ውስጥ ብርዝ ይበጠበጣል፣ በዚህኛው ውስጥ ይጣራል። እነዚህ ሁለቱ እንደ ባር ይጠቀሙበት ነው።
እኚህ ሁለቱ የልብስ ማስቀመጫ ሳጥን ነው። የምግብ አዳራሽ ነው ይሄኛው። የመጡት እንግዶች ተለይተው በዛ በኩል የሴቶች መመገቢያ አዳራሽ ነው። በዚህ በኩል ይሄኛው የወንዶች መመገቢያ አዳራሽ ነው። ይሄኛው መስኮት ደግሞ በቁመታቸው ልክ ነው የተሰራው። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ወደ ውጭ የሚያዩት በዚህ ነው። ሌላው ስለሚያጎረብሳቸው በዚህ እንደቆሙ ነው ከፍተው ወደ ውጭ የሚያዩት። 2 ከ10 እዚህ መሀሉ ላይ ነው የሚደርሱት። ይህን ደርሰው የሚከፍቱት እሳቸው ናቸው። ግዙፍ ናቸው። ክብደታቸው 150 ኪሎ ናቸው። የደረታቸው ስፋት እንደ 1 ሜትር ናቸው። ጅማ ከተማ ከዚህ ሲታይ ይሄን ይመስላል። ጅማ ከተማ የተቆረቆረችው በ1822 ነው። በአባ ጅፋር ጊዜ ግን ዋና ከተማቸው እዚህ ጅሬን ነበር። ጅሬን ነው የሚባለው። ጅሬን ማለት የንጉስ መኖሪያ ቦታ ነው። ያ ከተማ እሳቸው ከሞቱ በኋላ ነው እዛ የተስፋፋ እንጂ ከእሳቸው በፊት ቢቆረቆርም ከዚህኛው መንደር በታች ነበረ። ይህኛው ከተማ የተስፋፋው አባ ጅፋር 1926 ከሞቱ በኋላ ነው። እዛ ጣሊያኖች 1928 ሲመጡ እዛ ከተማ ቦታ ላይ ነው የሰፈሩት። ከዛ በኋላ ህዝቡ ለቆ ወደዛ ሄዶ ነው። የመጀመሪያ original ቆርቆሮ ይሄኛው ነው፣ በሳቸው ጊዜ የነበረ። ሌላ ታድሷል። ይሄንን በዛን ጊዜ ከእንግሊዝ ሀገር ነው ያስመጡት። ከላይ ያለው ብረት ደግሞ የመብረቅ መከላከያ ነው። ከፈረንሳይ ሀገር አስመጥቶ እዛ ላይ ያስተከሉት ነው። መብረቅ ሲወርድ ቤቱ ላይ እንዳያርፍ አቅጣጫውን ለውጦ ወደ መሬት ያስተላልፋል ብረቱ። ይሄኛው ደግሞ ቆርቆሮ ነው የተሰራ። ከዚህኛው ከመጀመሪያ original ቆርቆሮ ላይ ነው ተቀርጾ ለጌጡ የተሰራ። የቤቱ ዲዛይን የመጣ ከህንድ ነው፣ የተሰራ እዚህ በኢትዮጵያዊ ነው። መሀንዲስ ደግሞ ህንዳዊ ነው። እዛ መግቢያ ላይ አበባው የሰራ ቲካም።
ችሎት ቤታቸው ነው ይሄኛው። ቤቱ ደግሞ ፍርድ ቤት ነው። ወንበሩ ለ sample ነው እዚህ የተቀመጠ። አባጅፋር የተቀመጡበት original ዙፋናቸው አሁን ጅማ ሙዚየም ውስጥ ነው የሚገኘው። ይሄኛው ቦታው ላይ ተቀመጠ እንጂ እሳቸው የተቀመጡበት አይደለም። ውሳኔ ሲሰጡ ፊት ለፊታቸውን ሚዛን አለ፣ ሚዛን ያስቀምጣሉ። ሚዛኑን ሚዛናዊ ፍርድ ወይም እንደ ሚዛኑ እኩል ፍርድ ነው የሚሰጠው በማለት እሱን እዚህ ፊት ለፊታቸውን አስቀምጠው ከዚህ በኋላ ይግባኝ የሌለ ውሳኔ ይሰጣሉ። ይሄኛው እንደ ከፍተኛ ፍርድ ቤት ነው የሚወሰደው። ከእሳቸው በፊት ሌላ ቦታ ነው መጀመሪያ የሚታየው። የወታደሮች መኖሪያ ቤት ነው ይሄኛው። ቤተ መንግስቱን የሚጠብቁት ወታደሮች እዚህ ውስጥ ይኖራሉ። ይሄኛው ደግሞ የጦር መሳሪያ ማስቀመጫቸው ነው። እዚህ ውስጥ የነበረ የጦር መሳሪያቸው አሁን ሙዚየም ገብተው ነው። ይሄኛው ሽፋን ነበረው። ሽፋኑ በፊት ተሰባብሮ ነው። ከመሀል ላይ አንድ ደረጃ ተሰብሮ ነው። ይሄ እንዳለ የጦር መሳሪያ ማስቀመጫቸው ነው። በዛ ጊዜ የነበረ የባህል የጦር መሳሪያ ሰይፍ፣ ጋሻ፣ ጉራዴ፣ ከእንጨት የተሰራ ጦር፣ ከብረት የተሰራ ጦር ነው። ሌላውን ደግሞ ከውጭ ሀገር ያገኙት እንደ መድፍ፣ መትረየስ ሁሉ እዛ ሙዚየም ውስጥ ነው የሚገኘው አሁን። እነዚህ አራቱ በሮች በርቀት ጠላት መጠበቂያ ቦታ ነው። አራት ወታደር እዚህ ተቀምጠው ጠላት በርቀት ጠብቆ ያለውን information ከስር ለሚቀመጡት ያስተላልፋሉ። ይሄኛው በር ምስራቅ ነው። በምስራቅ ሸዋ በር ነው። በሸዋ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። በዚህ በኩል ምዕራብ ነው። በምዕራብ ከፋ በር ነው። በከፋ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። በዚህ ደቡብ ነው። በደቡብ ዳውሮ በር ነው። በዳውሮ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። ይሄኛው ሰሜን ነው። በሰሜን ሊሙ በር ነው። በሊሙ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። እነዚህ የተሰየሙት በየአቅጣጫቸው ነው። ሸዋ ወደ አዲስ አበባ በዚህ ነው። ከፋ ወደ ቴፒ፣ ቦንጋ፣ ነቀምት በዚህ፣ ዳውሮ ወደ ደቡብ በዚህ ነው። ሊሙ አቅጣጫው በዚህ ነው የሚገኘው። እዚህ ጋር ሆኖ የሚጠብቁት የሚያዩበት መሳሪያ እንደ ቴሌስኮፕ፣ binocular የሚባል መሳሪያ አላቸው። ከውጭ ሀገር ያገኙት በሱ ነው። እዚህ ላይ ሆነው እዚህ አካባቢ ያለውን እንቅስቃሴ የሚያዩት እንጂ ውጭ እስከሳቸው ግዛት ድረስ ሌሎች ጠባቂ አሉ። እነዚህ ቦንዳ፣ ሚስማር አያይዘው የተጠቀሙት እዚህ ቤተ መንግስት ውስጥ ነው። ብረት ቀልጦ ተሰራ። ከቱርክ ሀገር የመጣ ሁለት ረጃጅም ሚስማር ሙዚየም ውስጥ ይገኛል። እሱ እንደ ምሳሌ ተጠቅመው ይሄ ማዕድን እዚህ ኦሞ ናዳ ከሰንዳው በታች ላይ ነው የሚገኘው። ሌላ ቦታ ጥሮ ፈታ አካባቢ ላይ ይገኛል። ከዛ መጥቶ እዚህ ቤተ መንግስት ውስጥ ነው ብረት ቀልጦ ለመጀመሪያ ጊዜ ሚስማር፣ ቦንዳ፣ አካፋ ቀልጦ ተሰራ። ብረት መቅለጥ ጀመረ ያኔ ነው። ቅርጻ ቅርጽ ስራ፣ ሽመና ስራ ሁሉ እዚህ ቤተ መንግስት ውስጥ ሲሰራ ነበር ያኔ። ደረጃ ታድሷል። በእሳቸው ጊዜ ነበረ። አሁን ልክ ወደ ላይ እንደወጣ ነው። በእንጨት ነበረ፣ ጣውላ ነው። እሱ ከጊዜ በኋላ ታድሶ ነው። 1984 አካባቢ ላይ እድሳት ተደርጓል ቤቱ። አንዳንድ ቦታ ላይ ያኔ ይዘቱን ሳይጠብቅ ነው የታደሰ።
እዚህ ውስጥ ሃይማኖታዊ መጽሐፍ ማንበቢያ ቦታ ነው። አባ ጅፋር ከቤተሰባቸው ጋር ቁርአን ኪታብ የሚቀሩት እዚህ ውስጥ ነው። እነዚህ መደርደሪያ ሸልፎቹ ቁርአን ኪታብ ማስቀመጫቸው ነው። ይሄ ቤቱን እንደ library የተጠቀሙበት ነው። Original ጣውላ እነዚህ ናቸው። ሰፋፊው ከ138 ዓመት በፊት የነበሩት ጣውላ እነዚህ ናቸው። ቀጫጭኖቹ ታድሶ ነው። ይሄ ግን original የመጀመሪያ ነው። ይሄ የወንዶች ነው። ይሄኛው የሴቶች የቁርአን ቤት ነው። ሻወር ቤታቸው ይሄኛው ቤቱ ደግሞ ገላ መታጠቢያ ቤት ነው። እዚህ ውስጥ ከእንጨት የተሰራ ገንዳ አለ። ገንዳው እዚህ ውስጥ ይቀመጣል። በሱ ውስጥ መታጠቢያ ቦታቸው ነው እዚህ ውስጥ። ይሄኛው ደግሞ ሳሙና ማስቀመጫቸው ነው። ኮርኒሱ ታድሶ ነው። የበፊቱ ወደ ላይ ከፍ ይላል። ተሰባብሮ ከቦታ ዝቅ ብሎ ነው የታደሰ። ይሄኛውም አሁን ተደርምሶ ነው። ገንዳ አለ። በገንዳ ውስጥ ነው የሚታጠቡት እዚህ ውስጥ። እነዚህ ከላይ ያሉት ቤቶች የ14ቱ ልጆች መኝታ ቤት ነው። ከዛ መደዳ ላይ በፊት ፈርሶ ነው። ዙሪያው ከፈረሰው ጋር ለእያንዳንዱ ልጆች መኝታ ቤታቸው ነው። ሜዳው ደግሞ መዝናኛ ቦታቸው ነው። አባ ጅፋር ከቤተሰባቸው ጋር እዚህ ዙሪያ ላይ ተቀምጠው ነው ዝናኑት። እዚህ ቦታ ላይ ሰራተኞቻቸውን ነፃ ትግል ያታግላሉ። እነሱ እዚህ ላይ ሲታገሉ እሳቸው እዚህ ላዩ ላይ ቁጭ ብለው እያዩ ይዝናናሉ። ይሄን ቦታ እንደ wrestling የተጠቀሙበት ነው። ያኛ ሽንት ቤታቸው ነው። ከስር ያለው ቤት ለሽንት ቤቱ ጽዳት ውሃ የጠቀሙት ከዚህ አካባቢ ከ2 ኪሎ ሜትር ርቀት ነው። ከዛ እስከዚህ ድረስ እንደ ቧንቧ የጠቀሙት ቀርከሃን አገጣጥሞ ውሃ በቀርከሃ ውስጥ አስተላልፎ እዚህ ሽንት ቤቱ ሳስመጥተው የተጠቀሙት። ያኔ ቧንቧ ወይም ቱቦ አልነበረም። እነዚህ ከስር ያሉት በረንዳ ዙሪያ ስር ደግሞ የሽመና ስራ የሚሰሩት ሸማኔዎች ከእንጨት ቅርጻ ቅርጽ የሚሰሩት እዚሁ ዙሪያ ስር ተቀምጦ ነው የሚሰሩት። አሁን የሚሰሩት እንደ በርጩማ፣ ሳጥን፣ አልጋ ቅርጻ ቅርጾች በዛ ጊዜ እዚህ የተጀመሩት ነው። ተስፋፍቶ በየቦታ እየሰሩ የሚገኙት ብረት የሚያቀልጡት የባህል ልብስ ሁሉ የሚሰራው እዚህ ዙሪያ ስር ነው። እነዚህ መስኮት በሮቹም original ያኔ የተሰራ ነው። ስልጣኔ በሌለበት ዘመን ያለ ማሽን እነዚህ በእጅ እዚሁ ተፈልፍሎ ነው የተሰራ እና ቤተ መንግስቱም ይሄ ግንቡ ውስጡ እንጨት የለም፣ እንዳለ ድንጋይ ተደርድሮ በጭቃ ተያይዞ ነው የተሰራ።
አንድ ጊዜ እሺ።
እሺ፣ ይኸኛው ቤት የልጅ ልጃቸው ነው። አባ ጆብር ነው የሚባሉት። ከአባ ጅፋር በኋላ ስልጣን ወርሶ አባ ጆብር 8 ወር ገዝተዋል። ከ8 ወር በኋላ ያስለቀቁት ኃይለ ሥላሴ መንግስት ነው። ያኔ ሲያስተዳድሩ ይህን ቤት እንደ ኩሽና ተጠቅመው እዚህ ውስጥ ኖሩ ነበረ የልጅ ልጃቸው። ይችኛዋ ብረት ደግሞ ጄኔሬተር ነው። ከጣሊያን ሀገር ነው አባ ጆብር አሁን 8 ወር የገዙት ናቸው። ከጣሊያን ሀገር አስመጥተው እዚህ እንደ ማብራት የተጠቀሙት ከአባ ጅፋር በኋላ። እና አጠቃላይ ቤተ መንግስቱ አሁን ዞራችሁ ያያችሁት ሙሉ ቤተ መንግስት 65 በሮች አለው።
54 መስኮቶች አለው። 29 ክፍሎች ናለው። እያንዳንዱ አሁን ዞራችሁ ያያችሁት ማለት ነው። 65 በር፣ 54 መስኮት፣ 29 ክፍል ናለው። ያኛ ቤቱ ስር የተደገፈው ደግሞ የጎጆ ቤት ኪዳን ነበረ። ያኛ ትልቁ ዲሽ የሚመስለው ትልቅ ሳር ቤት ነበረ። ወደ 18 ክፍል ያለው ወደ 80 ፋና የሚባለው እንደዚህ ክንድ ትልቅ ቤት ነው፣ ሳር ቤት ነበረ። ሳንቃ ገሊቶ ነው የሚባለው። እሱ ቤቱ ፈርሶ ነው ይሄኛው አሁን ገበቴ የሚባለው ከእንጨት ወጥ እንጨት ነው የተሰራ ዲሽ የሚመስለው። እና ቦታው እንግዲህ ጅሬን ነው የሚባለው።
ምን ነበር ያ?
የጎጆ ቤት ኪዳን።
ኪዳን።
ያው ማየት ይችላል ደግሞ እዛ እና ንጉስ መኖሪያ ቦታ ማለት ነው። እሳቸው በዛ ዘመን በኦሮምኛ ነው የሰየሙት የኑሮ ቦታ ብሎ በጅሬን የሚለው። ያኛውን አሁንም የአካባቢ ሰው ይጠቀምበታል መስጊዱን። ያንም ከአካባቢ ጋር የሚሰግዱበት ነው። እችኛው ጄኔሬተር ነው። ከጣሊያን ሀገር አሁን አባ ጆብር የልጅ ልጃቸው ናቸው አስማይተው እዚህን ለማብራት የጠቀሙት አባ ጅፋር በኋላ። እንግዲህ ይሄ ብቻ አልነበረም። እዚህ ጋ ከጎኑም የተሰበረም አለ። በዚህ በኩል ከላይም በብዛት ነበረ ለማብራት የጠቀሙበት ነው።
ሰፋፊ እንትኖቹ ጣውላቹ የቀድሞ ናቸው።
አዎ።
ከነዛ ውስጥ ደግሞ አንዳንድ የታደሱ አሉ።
እንትኖቹ የታደሱት ናቸው። እሱ እድሳት አሁን 1984 አካባቢ ላይ ነው። ቀጥታ ደርግ ወድቆ ኢህአዴግ በገባበት ጊዜ ቤቱ በጣም አርጅተዋል። ቤቱን ለማዳን በቅርስ ጥበቃ ሳይሆን እሱ ቤቱን ለማዳን የተሰራ ነው እንጂ ይዘቱን አልጠበቅም። በአሁን እድሳት ግን እንጨት ሁሉ መጥቶ ገብቷል። ልክ በሰፋፊው ተሰፍሮ ነው የተሰራ። ሁሉም በመጀመሪያ original ነው እንጨቱ አሁን የሚሰራ እንጂ በዛኛው አይደለም። ያ ራሱ ትንሽ ነው የሚነሳ ነው እሱ።
Okay፣ ጥሩ። ምንድን ነው ያልከኝ? እንትን የሚያነዱት ማታ አይደለም፣ መጽሐፍ ሳይሆን ማታ ሲጨልም የሚያበሩት?
ቁርአን። እንትን ሻማ፣ ጧፍ፣ ከማር የሚገኘው ገጋ የሚባል አለ። እነዚህን ነው የሚጠቀሙት እንጂ በዛን ጊዜ እንደዚህ ማብራት አልነበረም።
አሁን እንዳልከኝ ብዙ አልተነካም።
አዎ።
አንዳንድ ናቸው የተነኩት።
የተነኩት አንዳንድ ናቸው።
እንጂ mostly 100%፣ 90% እሳቸው የሰሩት የሰሩት ነው።
የሰሩት ናቸው።
ለምሳሌ አሁን የዚህ ባለቤት በሚነግስ ጊዜ የጨመረው እድሳት ያደረገው ነገር የለም?
እሱ የጨመረው እችኛን ብቻ ነው የሰራ እንደ ኩሽና እንጂ እሱም 8 ወር ብቻ ነው፣ ብዙም አልቆየም። ከ8 ወር በኋላ ደግሞ ኢትዮጵያ ላይ ሁለት ንጉስ የለም፣ አንድ ንጉስ ያሉት ኃይለ ሥላሴ ናቸው። እሳቸው 8 ወር ብቻ እንደገዙ ነው። ከዛው አዲስ አበባ ታሰሩ። ከእስር ቤት ሲወጡ ቀጥታ ወደ ውጭ ነው የወጡት። አሁን ሶስተኛ የአባ ጅፋር ልጅ ልጅ የአባ ጆብር ማለት ነው። አባ ብያ የሚባሉ ብዙ ሰዎች ናቸው የሚያውቁት። አሜሪካን ውስጥ ናቸው ያሉት። ይመጣሉ። እሳቸውም እዚህ እዛ አሁን ወንድማቸው ነበሩ። የአባ ጆብር ልጅ ናቸው። እዛ ተወልዶ እዚህ ተወልዶ አድጎ ከ30 ዓመት በፊት ነው ከዚህ የወጡት። አሁን ወደ ሀገራቸው ተመልሰውም እሳቸው አዲስ አበባ ላይም ቤት አላቸው፣ invest እያደረጉ ነው። እና አባ ጆብር ማለት ውጭ ወጥቶ እዛ ነው ያረፉት። እሳቸው ደግሞ
Okay, thank you.
ቀይሯል። መስጊዱ ላይ ያለው መጀመሪያ እዛ ጋር ያየነው original ነው። ከእንግሊዝ ሀገር ነው ያስመጡት። በዛን ጊዜ እንደዚህ ትራንስፖርትም አልነበረም። በግመል ነው በኬንያ በኩል ተጭኖ የመጣ። እና በኋላ ላይ ግን አባ ጅፋር መኪና ገዝተዋል። ከጀርመን ሀገር ሁለት መኪና ገዝቶ በ2 አመት ነው እዚህ መጥቶ ደረሰ። እንደዚህ መንገድ አልነበረም። ተፈቶ ህዝቡ ተሸክሞ እያስተላለፈ በ2 አመት ነው መጥቶ እዚህ ደረሰ። የእሳቸው መካኒክ የነበረ ጣሊያናዊ ነው። 2000 ላይ ራሱ በአካል እዚህ መጥቶ ጉብኝት ማለት ነው። ልጁን እዚህ ቤተ መንግስቱን ለማሳየት መጥቶ ቀጥታ መኪናውን ነው የጠየቀን። የእሳቸው መካኒክ የነበርኩት እኔ ነኝ አለ። ቀጥታ አሁን መኪናውን ልጄን ለማሳየት ነው የመጣው ብለው እሱ ቀጥታ ወደዚህ ይዞ መጥቶ ነበረ። መኪናው ግን በደርግ ጊዜ ነው ከዚህ የተነሳ የት እንደገባ ምንም የሚታወቅ ነገር የለም። እና ሁለት መኪና ገዝቶ በኋላ ላይ በዛ
መኪናዋ እዚህ ነበረች ማለት ነው።
አዎ፣ ሰውየው እኔ አውቃለሁ የእሳቸው መካኒክ ነበርኩኝ አለ። ልጄን ለማሳየት ነው የመጣሁት ብሎ ከውጭ ከጣሊያን ሀገር ነው ልጁን ይዞ የመጣ።
ከዛ በኋላ በቃ
የለም፣ የት እንደገባ እኛም አናውቅም። ከዛ ቢሮም ሲጠየቅ ያው የቆየ ስለሆነ የሚያውቅ ሰው የለም።
ቢኖር እንደ ቅርስ ነው ይቀመጥ ዛሬ ነበር።
በጣም በጣም ቅርጽ ነበር።